አንተ ቤት እኔ አንተ ፊት።
ዛሬ ነበረ፣ እሱን ለነገ እንትን እናደርገዋለን። ግን አንድ አስገባን እኮ ቪክቶሪነ። እሺ ጤና ስጥልን። ከየት ነው?
ጤና ይስጥልኝ። እንዴት ናችሁ?
እግዚአብሔር ይመስገን። ማን እንበል? ከየት ነው?
አመሰግናለሁ። ስሜ ስንሻው ይባላል። ከአሜሪካ ነው። አሜሪካ ነው የምኖረው።
እሺ ከአሜሪካ።
Yeah፣ የወንጌል አማኝ ነኝ። ጥያቄዎች ስትጠይቁ
ቴዎሎጂ ተምረሃል? ቴዎሎጂ ተምረሃል?
ስነ መለኮት አልተማርኩኝም፣ ግን በግሌ ያጠናለሁ።
እሺ፣ መጽሐፍ ቅዱስ አጠገብ አለ?
መጽሐፍ ቅዱስ አጠገቤ አለው።
እሺ፣ እስኪ አንድ መጽሐፍ ራእይ ምዕራፍ 12 እናውጣለን።
Actually በሌላ ሀሳብ ላይ debate ለማድረግ አይደለም የገባሁት።
ቆይ ቆይ፣ አይ ችግር የለውም፣ እሱንም እንቀጥላለን። አይ ከታች ብዙ ነገር ጻፍክልን።
አሁን debate ስታደርጉ
አንድ ጥያቄ ጠይቀና ከዛ በኋላ ወደሚቀጥለው ወደዚህኛውም ትመጣለህ። ምንም ችግር የለም። Hebrew ትችላለህ እንዴ? Hebrew ትችላለህ?
እኔን ፍቀዱልኝ ቢኒ የሉጣ please።
እሺ ዲያቆንዬ፣ እሺ።
ሰላም ደሩ ገብረ ማርያም፣ ይቅርታ ቅድም በመሀል ላስቆሙት ፈልጌ ሳይሆን እቺ ጭቅጭቋ ስለምትፈለግ ጭቅጭቋ ደግሞ ነገሮች እንዳይታዩ ስለሚያደርግ ለዛ ነው። በጣም ይቅርታ።
በነገራችን ላይ ብዙዎቻችን ተምረናል። ዲያቆንዬ፣ ብዙዎቻችን ተምረናል።
ነጥቧን ሸሽጎት ሊያልፍ ሲሆን ጊዜ ነው የገባው በመሀል እንጂ ልክ ነው። አዎ፣ በመሀል መግባት ፈልጌ አልነበረም። እኔም ራሱ ግን ነጥቡን ስላመጣው ራሱ በጣለው መረብ እንድንይዘው ስለፈለግኩ ብቻ ነው በመሀል የገባውና ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን። ሰላም የሆኑ አሁን ይሄዱ ወደ ጉዳዩ።
ጋሼ ቢኒ፣ አንዴ ያሬዶን ይቅርታ አልጠይቀው።
ለምን ቢናይ ሰላም ናችሁ?
አይደለም፣ ይኸውልህ፣ ይቅርታ ዲያቆንዬ ላቋርጥ ብዬ አይደለም፣ ግን አንደኛ pattern ስለምናይ እኔ ብዙ ጊዜ ነው ይሄን ወንድማችን ስከታተለው እና የእናንተን style እወደዋለሁ። Victim mindset ግን ይጫወታል እና አሁን ስለ Google search እንኳን ህዝቡን መናቅ ነው አንደኛ። እዚህ ከታች ያላችሁም እንድታዩ ማለት እንዴት ማህበረሰባችን እንደሚናቅ አንድ ማየት አለብን። ሁለተኛው ደግሞ ሲያነብ ራሱ ከታች እቺ show all የምትለዋል ሸፍኗት ነበር ሲያነብ የነበረ። ወደ ታች ብታዩ etymology የሚለውን part ብታዩት ቤት የሚለው derive የተደረገው ኤል እግዚአብሔር ከሚለው ቃል ነው እና ትርጉሙ አምላክ ማለት ነው ይላል። ግን ከፍለው እያመጡ ማደናገሪያ ናት እና ከታች ደግሞ የ IT professional ኦችም ደግሞ አሉ እና እነዚህ ዝም ብሎ ማህበረሰቡን ወደ ታች ባደረገ መልኩ ምንሄዳቸው ነገሮች እንትን ማለት ሁል ጊዜ ይቅርታ አድርጉልኝ ለቃሌ ጭራው ሲያዝ ነው ማደናገሪያ። አሁን word character assassination የሚባል ነገር አለ አይደለ? እንግሊዝኛው ከበደህ እንደዚህ ያደረገ ምናምን ተለማምደኸዋል ወንድም አለም፣ ረጅም ጊዜ ተከታትያቸዋለሁ የሁለታችሁም discussion። ዛሬ ገና ነው ይህን እድል ያገኘሁት እና ላመሰግንህ ስለፈለግኩ ነው የመጣሁትኝ እና እንደው ቢሆን ቢሆን ቤተክርስቲያን ባሕረ ጥበባትን ዘምረ ብትሄድ ደስ ይለኝ ነበረ፣ ግን እግዚአብሔር ይስጥልኝ ስል ከቸኮልክ።
እሺ፣ አሁን እንኳን የምዘምርበት ሁኔታ ላይ አይደለሁም። እኔም by the way የ IT ባለሙያ ነኝ። So እኔም computer programmer slash business analyst ነኝ። So ኮምፒውተር በደንብ አውቃለሁ። ግን እንዲህ አውቃለሁ እንዲህ ነኝ ብሎ ምንም እሱ ጥቅም የለውም። ምክንያቱም አሁን የምናወራው የእግዚአብሔር ቃል ስለሆነ፣ ግን ደግሞ ቀላል search engine ማንም ሰው search engine ይጠቀማል፣ it's fine። ግን ደግሞ search engine display የሚያደርገው እንትን ነው፣ pick ነው pick information ይሰጣችኋል። Search engine የሆነች ነገር ነው የሚሰጣችሁ። ግን deep down ለምሳሌ root እንትኖቹን root word ኦቹን or የዛን ነገር detail information official website ኦች ምናምን ከፈለጋችሁ ግን ወደ የት ነው የምትሄዱት? እዛው ላይ stuck አታደርጉም። ወደ website ትገባላችሁ ማለት ነው። ስለዚህ ለዛ ነበረ እኔ website ውስጥ ገብቼ ምን አደረግኩ? Dictionary ነው ያወጣሁት። ምን dictionary? የፓብሎ Hebrew dictionary፣ የራሳቸውን የፓብሎ Hebrew dictionary ያወጣው ማለት ነው። So እያንዳንዱ ነገር እንዴት እንደሚፈታ እንዲታይ። ወንድማችን ኤፍሬም ምን አደረገ? It's okay፣ አለማወቁ ነው። By the way የሆነ ነገር ያገኘ መስሎት ነው እሱ ቤት ግን it's okay። ዝም ብሎ search አደረገ። Search ያደረገው ደግሞ አስተውላችሁ ከሆነ መዝሙር 119 ብቻ ብሎ search ያደረገው። መዝሙር 119 ላይ ያለው አሌፍ ምንድን ነው ቤት ምን ማለት ብሎ ነው search ያደረገው። እችን ብቻ ነው search ያደረገው።
ወንድሜ
እዛው ላይ ግን ምን ይላል?
አሁን
አንዴ ልጨርስ ወንድሜ፣ አንዴ።
ቆይ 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 እንጂ ወንድም አለም፣ ስማ እንጂ በመጀመሪያ ስማ፣ mute አድርግና ስማ።
ስለዚህ Search እዛ ላይ search ያደረገው መዝሙር 119 ላይ ያለውን አወጣና ግን ይላል፣ ሌሎቹ ደግሞ ይላል፣ ሌሎቹ ደግሞ suggest ያደርጋሉ፣ house ብለው ይፈቱታል አለ። እዛው ግን ስትገቡ ግን ታች ላይ እኮ አለ። ብትገቡ ግን ምን ያመጣላችኋል? ቤት የሚለውን root word ኡን እና ደግሞ ትርጉሙን ምን ምን ትርጉም ደግሞ እንደሚይዝ በየ text ኡ ደግሞ ያሳያቸዋል ማለት ነው። ከላይ ግን እዛው አንብብ ከመጀመሪያው ኩትም ለዛው ነበረ። ከመጀመሪያው ጀምረ አንብበው purity ይላል። የሚያነሳቸው ነገሮች አሉ። ከምን አንጻር እዛ ከመጀመሪያው ጀምሮ ቢያነበው ኖሮ ያገኘው ነበረ። እና anyways resource ኡን ለምትፈልጉ ሰዎች ቴሌግራም group ወንትኔ ላይ አለ፣ ከቲክቶክ ስር አለላችሁ። እዛ ላይ ቴሌግራም group አለ። እዛ ላይ join አድርጉና እዛ ላይ አስቀምጫለሁ ጠቅላላ ማለት ነው dictionary ውንም መጽሐፍ ቅዱሱንም በ original Hebrew የተጻፈው መጽሐፍ ቅዱስ dictionary ው እነዚህን word ኦች የእግዚአብሔር ህቡዕ የሆኑ ስሞችን ከነትርጉሙ የያዘ፣ መጽሐፍ ቅዱስ ደግሞ በዚሁ በእነዚህ 24 ወይ 25 በሚሆኑ በእነዚህ ቅርጾች ሙሉ የተጻፈው መጽሐፍ ቅዱስ ከነ እንግሊዝኛው ያለውንም አስቀምጫለሁ። እዛ ላይ ማግኘት ትችላላችሁ ማለት ነው። እግዚአብሔር ከሁላችን ጋር ይሁን። አመሰግናለሁ በጣም።
እግዚአብሔር ይመስገን ያሬዲ ወንድሜ ሰላም ብያለሁ። እኔም ካሳሁን ነኝ ያሬድዬ።
ውይ ካስሽ እንዴት ነህ? በስመ
አዎ፣ መልካም መልካም ቃለ ሕይወት ያሰማልን። እጅግ በጣም ጥሩ መልእክት ነው ያስተላለፍከው። ጥሩ ትምህርት ነው ያስተማርከን። እጅግ በጣም ቃለ ሕይወትን ያሰማልን። የአገልግሎት ዘመንን ይባርክልን።
በቃ ከቪክተር ጋር ቀጥሉ። ሚናም መምህርም አሉ፣ እነ ገብረ ማርያም አሉ። ወንድሜ ስለቸኮልኩ ነው። እሺ በጣም ይቅርታ ለወጣ ነው እያልኩ ነበረ።
በጣም እናመሰግናለን። በእውነቱ እግዚአብሔር ያክብርልን። ግሩም ማብራሪያ ነው የሰማን። እኛም በትርጓሜ ከምናውቀው ደግሞ በተለየ በዚህ መንገድ ደግሞ መጥቷል። ምናልባት ፍቅረ ስላሴ ማነው ፍቅረ ኢየሱስ ትንሽ በዚህ ጉዳይ ላይ ማንመለስበት ከሆነ ትንሽ ነገር መጨመር እፈልጋለሁ። በተለይ በዚህ ባለኤፋት ጉዳይ ላይ ማለት ነው። እድሉን ሳገኝ እናገራለሁ በኋላ ምናልባት አሁንም ከሆነ።
እኔ አስወጣኝ፣ መውጣት ስላልቻልኩኝ አስወጣኝ።
እሺ መምህር ቆይ አንዴ፣ ማን ነበር ስም ያልከኝ?
ስንሻው፣ ስንሻው።
እሺ ስንሻው፣ የአሁኑ ቃላቶችን ታውቃቸው ነበረ?
Of course መጽሐፍ ቅዱስ ሳነብ አይቻቸዋለሁኝ።
ትርጉማቸውን ታውቀው ነበረ? ትርጉማቸውን ታውቀው ነበር? ትርጉማቸውን?
የ Hebrew letters እንደሆኑ አውቃለሁኝ። ጠለቅ ያለ research አላደረግኩኝም። ግን ደግሞ የእግዚአብሔር ስሞች ናቸው የሚለው ትክክል ነው ብዬ አላስብም። ለምሳሌ
ይኸውልህ፣ ቆይ ቆይ ቆይ፣ አሁን ቅድም ስንነጋገር የነበረውን የእነሱን ሀሳብ ይዘህ ከሆነ በአጭር አማርኛ ነው የምንጠይቀህ። በ99 የእግዚአብሔር ስሞች ብሎ ፕሮቴስታንት የሚያነሳው ሀሳብ አለ። ስለዚህ ያንን ነው ቅድም ያነሳው። ቴዎሎጂ አልተማርኩም ብለሃል አይደለ? ስለዚህ አሁን ደግሞ አውቀዋለሁ ብለኸኛል። እሺ ካወቅከው ሬስ የሚለውን እስኪ ተርጉምልን። ሬስ የሚለውን ተርጉምልን። መጽሐፍ ቅዱስ ብቻ ብለህ ነው አይደለም የምታምነው? ሬስ የሚለውን ተርጉምልን።
ነው ስሞቹን።
ቆይ ቆይ ቆይ፣ አይ አንተ እኮ ይኸውልህ ወደ ሌላ መጽሐፍ የሚሄድ እኮ ይኸውልህ አሁን እንደው እኛ ቅድም በትዕግስት እያየን ነው እንጂ ወደ ሌላ ትርጉም መሄድ እኮ አይጠበቅብህ። መጽሐፍ ቅዱስ ብቻ ነው ፕሮቴስታንት የሚለው።
ጥያቄ ጠይቀኸኛል አይደለ?
መጽሐፍ ቅዱስ ቆይ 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 መጽሐፍ ቆይ ቆይ መጽሐፍ ቅዱስ ብቻ ብለህ ነው አንተ የምታምነው።
ልመልሰው።
ስለዚህ አሁን ሬስ የሚለውን ምን ማለት ነው? ይህ መጽሐፍ ቅዱስ ላይ ነው ያለው። ሬስ የሚለው ምን ማለት ነው? ቀጥታ የቃሉ ትርጉም ማለት ምንም ሌላ ቦታ ሳትሄድ።
መጽሐፍ ቅዱስ ብቻ የሚለው concept ከመጽሐፍ ቅዱስ ሌላ መጽሐፍት አንጠቀምም ወይም ደግሞ መጽሐፍ ቅዱስን ለመተርጎም ሌሎች ጽሁፎችን አንመለከትም ማለት አይደለም። መጽሐፍ ቅዱስ ብቻ ሲባል በአንደኛ ጢሞቴዎስ 3:16 መሰረት inspired የሆነ መጽሐፍ፣ የእስትንፋስ እግዚአብሔር ያለበት መጽሐፍ መጽሐፍ ቅዱስ ብቻ ነው ማለት ነው።
ምን ማለት ነው?
ይሄ ማለት በእግዚአብሔር መንፈስ
መጽሐፍ ቅዱስ ቆይ ቆይ ቆይ፣ ይኸውልህ አንተ አሁን ስለ doctrine ነው አይደለ? ስለ አምስቱ sola እያነሳ ነው አይደለ?
እየጠየቀኝ ነው አይደለ? እየጠየቀኝ ነው ልመልስልህ።
ቆይ መጽሐፍ ቅዱስ ብቻ የሚል ጥቅስ አሳየኝ በመጽሐፍ ቅዱስ ላይ።
መጽሐፍ ቅዱስ ብቻ የሚል መጽሐፍ ቅዱስ ውስጥ የለም።
በቃ አለቀ። በቃ ጨረስን። በቃ የለም።
መጽሐፍ ቅዱስ ብቻ የሚለው concept ግን ምን ማለት ነው?
ከሌለ ቆይ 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 እኛ concept ቆይ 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 concept ቆይ ይኸውልህ፣ ቆይ ኧረ እባክህ
ማርቲን ሉተር ማርቲን ሉተር መጽሐፍ ቅዱስ ብቻ ሲል sola scripture ሲል ምን ማለቱ ነው የሚለውን ማወቅ አለብህ።
አይ ምንም አይሰራልኝም። እኔ ቆይ ስማ፣ አሁን ቀጥታ ወደ ቅድም ወደ መጀመሪያው ቃል እንግባ።
Okay፣ ካልተረዳኸውማ hasty judgment ይባላል።
ቆይ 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 ወደ መጀመሪያው ቃል በቃ ወደ መጀመሪያው ቃል እንግባ ወንድሜ።
ይሄ hasty judgment ይባላል።
ከታች እኮ ስትጽፍ የነበረውን እኮ አይቻለሁ። እሺ ራእይ 12 ላይ ከመሄድ በፊት የሐዋርያት ስራ ምዕራፍ 7 ነው።
ለምን 119 መዝሙር 119 ላይ ያለውን የ Hebrew ቃላት የእግዚአብሔር ስም ናቸው የሚል almost ለ2 ሰዓት ያክል የእግዚአብሔር ስም ነው የሚል claim አድርጋችሁ እሱን debunk እንዳደረግ ለምን አትፈቅድልኝም?
በመጀመሪያ ደረጃ ይኸውልህ በመጀመሪያ ይኸውልህ በመጀመሪያ ይኸውልህ ወንድሜ አሁን ይኸውልህ ጥያቄ ተይዘሃል አይደል? አሁን ወደ ጥያቄ ገቡ። ጥያቄ እየጠየቅን ነው። ከዛ በተረፈ ይኸውልህ እኛ ለእያንዳንዱ ነገር መጽሐፍ ቅዱስ ብቻ አንልም። ለምሳሌ አንድ ጥያቄ ልጠይቅህ። ኤልሻዳይ ማለት ምን ማለት ነው?
እግዚአብሔር ሁሉን ቻይ ማለት ነው።
መጽሐፍ ቅዱስ ላይ እግዚአብሔር ሁሉን ቻይ በሚል ላይ ቃል በቃል የተተረጎመ አለ?
መጽሐፍ ቅዱስ ብቻ መጽሐፍ ቅዱስ ለምን አትሰማኝም?
ኤልሻዳይ ቆይ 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 ረጋ ብለህ ስማኝ። ይኸውልህ ቴዎሎጂ ይኸውልህ ቴዎሎጂ አለመማር ነው እንጂ ይኸውልህ ቴዎሎጂ አለመማር ነው እንጂ ይኸውልህ አለመማር ነው እንጂ ይኸውልህ በመጀመሪያ ደረጃ መጽሐፍ ቅዱስ ብቻ የሚለው ትምህርት በግልጽ ሁሌ እንደምናገረው የዘልዛላ ትምህርት ነው፣ ትርጉም አልባ።
ይኸው መጽሐፍ ቅዱስ ብቻ የሚለው ሀሳብ እዚህ ጋር
ምክንያቱም አቅም የለህም ለመመለስ ማለት ነው። አሁን ይሄን የምነግርህ ለራስህ መሸሸጊያ ብቻ አትፈልግ። ኤልሻዳይ፣ ኤርሎይ፣ ጆቫ ጃራ፣ ጆቫ ሻማ፣ ራፉ ምናምን የሚባሉ ትርጉሞች ቃላቶች መጥተው ትርጉም ተሰጥቷቸው ትርጉም ሲብራሩ ነው። አሁንም እነዚህ ቃላቶች የ Hebrew ቃላቶች ናቸው። ይኸው ትርጉም አስቀመጥን። አልፈን ተርፈን እኮ ከሀ እስከ ፐ እኮ ተቀመጠልህ። አሁን አንተ ቆይ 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 ረጋ በልና ስማኝ።
እሺ አሁን
አሁን የሐዋርያት ስራ ምዕራፍ 7ን በአጭሩ እችን ቃል እንድትፈታልኝ እፈልጋለሁ። እንደው ያዙ ይልቀቁኝ ስትል እኔ scholar መስለኝ ነበር።
ብዙ ወደዚህ ወደዛ እያልክ ነው ወንድም ወንድም ቢኒ ወንድም ቢኒ ብዙ ብዙ ጥቅሶችን በአንድ ጊዜ እያነሳ ስለሆነ አንዱ ላይ dwell እናድርግና እንወያይ።
ቆይ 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 scholar መስለኝ ነበር። Scholar መስለኝ ነበረ። በቃ አጭር ጥያቄ ነው የምጠይቀው። ሁለት ቆይ ቆይ ሁለት ጥያቄ ነው የምትጠየቀው። ሐዋርያት ስራ ምዕራፍ 7ን አውጣ። ሐዋርያት ስራ ምዕራፍ 7ን አውጥተሃል? አውጥተሃል? ሪፖርቱን ተወውና ካላወጣ እንዲነበብልን ያደርጋለሁ።
አውጥቻለሁ። ቁጥር ስንት ላይ? I think መጽሐፍ ቅዱስ በስልኬ እየተጠቀምኩኝ ስለሆነ pause እያደረገብኝ።
በቃ መጽሐፍ ቅዱስ በስልክ የምትጠቀም ከሆነ እኛ እናወጣልሃለን። ሐዋርያት ስራ ምዕራፍ 7 ቁጥር 54 ዝም ብለህ ስማ። 54 ጀምሬ ያነባለሁ። ይህንንም በሰሙ ጊዜ በልባቸው በጣም ተቆጡ፣ ጥርሳቸውንም አፋጩበት። መንፈስ ቅዱስንም ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔር ክብር ኢየሱስም በእግዚአብሔር ቀኝ ቆሞ አየና፣ እነሆ ሰማያት ተከፍተው የሰው ልጅን በእግዚአብሔር ቆሞ አያለው አለ። አሁን በደንብ ስማኝ።
እየሰማሁ ነው ወንድሜ።
ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር ኢየሱስንም በእግዚአብሔር ቀኝ ቆሞ አየ። ማን ያየው?
እስጢፋኖስ።
ማንን ያየው?
የእግዚአብሔርን ክብር።
የት አየው?
በእግዚአብሔር ቀኝ ቆሞ።
ሌላም ቃል እሺ፣ የት? ከዛ በኋላ ምንድን ነው የተከፈተው? እነሆ በሰማይም ተከፍተው የሰው ልጅ በእግዚአብሔር ቀኝ ቆሞ አያለሁ። የተከፈተው ምንድን ነው? በእግዚአብሔር ቀኝ የቆመው ማን ነው?
የሰው ልጅ እንደምታነበው የሰው ልጅ በእግዚአብሔር ቀኝ ቆሞ አየዋለሁ ነው የሚለው።
ማን ነው? ማን ነው?
የሰው ልጅ ኢየሱስ ክርስቶስ ነው።
ማን ነው? በጣም ጥሩ። በቃ አሁን አንድ ቃል አነብልሃለሁ።
ኢየሱስ ክርስቶስ ነው።
አንድ ቃል አነብልሃለሁ። ታላቅ ምልክት በሰማይ ታየ። ታላቅ ምልክት በየት ነው የታየው? ራእይ ምዕራፍ 12።
በሰማይ።
ፀሐይን ተጎናጽፋ ጨረቃንም ከእግሮቿ በታች ያላት በራሷም ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። ስንት ሴት ነበረች?
አንዲት ሴት ነበረች ይላል። Okay.
በየት?
በሰማይ።
እርሷም ጸንሳ ነበረ፣ ምጥም ተይዛ ልትወልድ ተጨንቃ ነበር። በኋላ ቁጥር 5 ላይ አሕዛብንም ሁሉ በብረት በትር ይገዛቸው ዘንድ ያለውን ወንድ ልጅ ወለደች፣ ልጇም ወደ እግዚአብሔር ዙፋን ተነጠቀ ይላል። አሕዛብን ሁሉ በብረት በትር የሚገዛው ማን ነው?
ጌታ ኢየሱስ ክርስቶስ።
እሱን የወለደች ማን ነች?
በስጋ ቅዱስ አሁን ቤት ለማድረግ አልመጣሁኝም።
ቆይ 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 ይኸውልህ፣ ቆይ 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 ወንድሜ ቆይ ወንድሜ ማነች?
እኔ Let me tell you, I know እስራኤል ነው ቤተክርስቲያን ናት ቅድስት ድንግል ማርያም ናት የሚለውን debate ስታደርገኝ እንደሆነ እረዳሃለሁ።
ማነች? ቆይ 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 ማነች? ቆይ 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 ማን? ይኸውልህ መጽሐፍ ቅዱስ ብቻ የሚለው ትምህርት
ለ2 ሰዓት debate ለ2 ሰዓት ስታወሩት የነበረውን idea debunk ላድርገው ብዬ ነው የመጣሁት። እኔ ስመጣ አንተ በዚህ ላይ እውቀት ከሌለ እውቀት የለኝም፣ እነሱ ሲገቡ እንወያያለን ብለህ
ይኸውልህ አሁን አንተ ይኸውልህ ቆይ ስማኝ ስማኝ ቆይ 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 እስኪ እውቀት ካለ ቪዲዮ ክፈት፣ ቪዲዮ ክፈት፣ ቪዲዮ ክፈት። እውቀት ካለ እውቀት ካለ እውቀት ካለ እስኪ ቪዲዮ ክፈት።
ቪዲዮ ልከፍት አያስፈልግም። ቪዲዮ ልከፍት አያስፈልግም።
ካልፈራ ካልፈራ ቪዲዮ ክፈት።
ቪዲዮ ልከፍት አያስፈልግም። ለ2 ሰዓት ሙሉ ስትወያዩበት የነበረውን ሀሳብ debunk ላድርገው ብዬ ነው የመጣሁት።
እሺ ቪዲዮ ክፈት። የቱን ታውቀዋለህ? ይኸውልህ ይኸውልህ በመጀመሪያ ቃሉ ቆይ
እዚህ ላይ እውቀት ከሌለ ሲወያዩበት የነበረው ነገር ላይ እውቀት ከሌለ አይ እኔ አላውቅም በልና እኔ ልውጣ።
ቆይ አንተ እውቀት አለ? ቆይ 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 እሺ አንተ እውቀት ካለህ እኮ አልኩህ እኮ እውቀት ካለ race የሚለውን ቃል ተርጉምልን አለ። እውቀት ካለ ይኸው race
Race ማለት head man beginning ማለት ነው። የዕብራይስጡ ቃል የዕብራይስጥ 22 የ Hebrew alphabets አሉ። 22 የ Hebrew alphabets አሉ።
እሺ አሁን እኮ ነው የተማርከው እሱንም አሁን ነው የተማርከው።
አስራ ዘጠነኛው ሬሲ አምሳሌ እኔ Hebrew ስለ ራሴ ለማወቅ እያጠናሁኝ ስለሆነ ነው የምነግርህ። ዕብራይስጥን ለማወቅ ራሴ study እያደረኩኝ ነው።
Okay Hebrew ተምረሃል? ኦ Hebrew ተምረሃል?
ሬስ የሚለው 19ኛው የዕብራይስጥ letter ነው።
እሺ
ትርጉሙ head man beginning ማለት ነው።
አማርኛ
ባይወጡ በጣም ደስ ይለኝ ነበረ። ወንድሞች ባይወጡ ትርጉሙ house ማለት ነው፣ family ማለት ነው።
ቆይ ቆይ ቆይ
Literally ትርጉሙ
Literally ትርጉሙ
ያ አይደለም ብለው ሲከራከሩት ነበር። ነገር ግን yeah, that was the meaning.
Literally ቤት ብቻ ነው ትርጉሙ ነው የምትለው።
House, family, inn. In fact inn አሁን በእንግሊዝኛው inn የሚለው ቃል በዕብራይስጥ ጽሑፍ ውስጥ ቤትን inn የሚለውን ለመግለጽ ጥቅም ላይ ይውላል። እውነት ነው። ነገር ግን የቃሉ ትርጉም ምንድን ነው ከተባለ ቤት ነው። ቤት አሁን እናንተ የእግዚአብሔር ስም ናቸው ብላችሁ ነበር debate ስታደርጉ
አሁን አንተ ቆይ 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 አሁን አንተ
ሀያ ሁለቱ ፊደላት የእግዚአብሔር ስም ናቸው ብላችሁ debate ስታደርጉ ነበር። No፣ አይደሉም። የእግዚአብሔር ስሞች አይደሉም።
የእግዚአብሔር ይኸውልህ የተገለጠበት ቆይ ስማና፣ አሁን እኮ ቁጭ ብለህ ከስር ተምረህ አሁን ሌላ ነገር ያዙ ይልቀቁኝ ትላለህ እንዴ?
የእግዚአብሔር ስሞች
ቁጭ ብለህ ከስር ተምረህ አሁን እንደ እውነት ለመናገር ይሄ እኮ ነው ፕሮቴስታንቲዝም እኮ። አሁን ቁጭ ብለህ ከስር ተምረህ ቆይ
ስታስተምሩ የነበረውማ ስታስተምሩ የነበረውማ
ቁጭ ብለህ ከስር ተምረህ ተምረህ አሁን ኤፍሬም ባለጊዜውም እኮ እንደዚሁ ነው የሆነው። ኤፍሬም ባለጊዜውም ልክ እንደ አንተ እኮ ነው የሆነው። ቁጭ ብሎ ተምሮ ተምሮ እዚሁ ጋር ሊያስተምር ሞከረ። የአላቀውም አይደለ እንዴ ስትል የነበረው አንተ ቁጭ ብለህ አየህና መጣ ጎግል ላይ ያደረግክ እንደዚህ አይልም። እንደው እኮ ዝም ብለህ ይሄ ነው። በነገራችን ላይ ፕሮቴስታንቲዝም በጣም የሚያሳፍራችሁ አሁን እዚሁ ተምሮ በነገራችን ላይ ሁላችሁም የእግዚአብሔር ስሞች የተገለጠባቸው፣ አሁን የተገለጠባቸው ተብሎ ትርጉሙ ግልጽ የሆነ ነገር ነው። የተተረጎመውም መዝሙር ያሬድ የሚያነሳው ከዛው ከ Hebrew ቀጥሎ የተተረጎመ ነገርን ነው እያሳየን የነበረው። አሁን ይህችኛዋን ሸምድዶ እስራኤላዊ ነኝ ምናምን ሁሉ ማለት ጀመረው። በአሁን እማጠና ምናምን እኔ እኮ ሆን ብዬ እኮ ነው በነገራችን ላይ ያመጣኋቸው። ኤፍሬምን ሆን ብዬ ነው ደውዬ ያመጣሁት። አላውቅም ማን ገደለን። ቢያንስ እኮ አሁን እዚህ ጋር ዲያቆን ዘማርያምና መዝሙሬ እኮ አስተማሯችሁ። እግዚአብሔር ይስጥልኝ ተምረናል፣ እግዚአብሔር ይስጥልኝ ማለት ትልቅ ነገር ነው። ምኑንም ሳታውቁ የተሸከማችሁትን መጽሐፍ ቅዱስ ያዙ ይልቀቁኝ መባባል እራሱ አያሳፍርም? እኔ በእውነት አፍራለሁ። ምኑንም ሳታውቁ ሳስገባችሁ ታውቃላችሁ ወይ? በለጠ ሳስገባው ታውቃለሁ ይላል። ይሄኛው አውቃለሁ አለ። ሆን ብዬ ነው አሁን ሐዋርያት ሥራ ምዕራፍ 7ንና ራእይ ጋር የወሰድኩት ማለት ነው። እያነቀው ግን ተፋት። ካወጣት በኋላ ሌላ ነገር አለ እና እኔ አፍራለሁ። በመጀመሪያ መጽሐፍ ቅዱስን ብታጠኑ እንግዲህ አንተ ቴዎሎጂ ተምረህ ከሆነ የጥበብ መጽሐፍትን አጥና። ደግሞ አለማወቅ ሌላ ነገር አይደለም። በነገራችን ላይ እኮ ፈረንጆች እኮ የጻፉት መጽሐፍም እኮ አለ፣ 99ኙ የእግዚአብሔር ስሞች ምናምን ተብሎ እንትን ያለ ሙስሊም ብቻ አይደለም እንደዛ የሚለው። በነገራችን ላይ ፕሮቴስታንቱ 99 የእግዚአብሔር ስሞች ብሎ እኮ የተለያዩ ነገር፣ ግን አንተ የምትፈልገው ኤልሻዳይ፣ አዶናይ፣ ኤርሎይ ለእንትን ለስብከት የሚጠቅምህ ማለት ነው። ጊዜ የሚያየኝን አየው፣ እሱ ሁሉን ቻይ ነው። ግን አንተ መጽሐፍ ቅዱስ ብቻ እኮ ብለህ ነው የምታምነው። ትርጉሙን ከየት ነው የምታመጣው? እና እንትን ነው ያዙ ይልቀቁኝ ስላልተማረ ነው ያስወጣሁት። ቴዎሎጂ ተምሬያለሁ ቢል ኖሮ እድል ሰጠው ነበር። እዚሁ አሁን ተምሮ በ10 ደቂቃ ውስጥ፣ እዚሁ በ10 ደቂቃ ውስጥ ተምሮ አስተማሪ ሊሆን ማለት አያሳፍርም? እሺ በሉ ለመምህር እድል ልስጥና ከዛ በኋላ ሚናዬ ትዘምርልናለች። ወዳጄም መታለካ ይቅርታ፣ መምህር እሸቱም መጥተዋል። እድል ሰጣለው። ብዙዎቹ ከግማሽ በላይ በነገራችን ላይ ፕሮቴስታንቶች ናቸው። ከስር ቁጭ ብለው የሚሰሙ አውርደውኝ ነበር በነገራችን ላይ በሪፖርት እና አውርደውኝ ነበረ። ተወደደም ተጠላ እውነትን ግዟት፣ አትሽጧት። እሺ መምህር ይቀጥሉ።
እግዚአብሔር ይስጥልን። በዚህ በመዝሙር 148 ማነው 118 ጉዳይ እጅግ በጣም ብዙ ምዕመናን ዛሬ ትልቅ ነገር እንደያዙ ገምታለሁ። ሆኖም ግን እኔ በጣም አጽንኦት መናገር የምፈልገው ይሄ በመጀመሪያ እነዚህ አሌፋት ምንድን ናቸው የሚለውን እንደ ኦርቶዶክስ ምዕመናን በጣም መያዝ አለባቸው። እነዚህ መጻሕፍት ወይም ደግሞ አሌፋት ዝም ብለውም አይደለም። እንደውም ሊቃውንቱ የመጀመሪያው የአዳም ጸሎት እነዚህ 22ቱ አሌፋት ናቸው። 22ቱ ህቡዕ ስሞች ናቸው። ይህም የሆነበት ምክንያት ምንድን ነው? እያንዳንዱ እንግዲህ 22 ስነ ፍጥረታት ነው ያሉት። 22 የ22ቱ ስነ ፍጥረታት ምሳሌዎች ናቸው። እነዚህ 22ቱ አዳም ኃጢአት ከመስራቱ አስቀድሞ የሚጸልየው ጸሎት ይሄን ነው። አሌፋትን ነው የሚጸልይ የነበረው። በኋላ ኃጢአት ሲሰራ ተሰወረበት ይላል። በኋላ እንደገና የተገለጡ ለሄኖስ ነው። በጸፍጸፈ ሰማይ ተስሎ የተገለጠለት ለሄኖስ ነው። እና አሁን ምንድነው ከመዳን ጉዳይ ጋር ምን ያያይዘዋል የሚሉ ቅድም ቃላት ሲነሱ ነበረ። ከመጀመሪያው እንኳን ብንጀምር አሌፍ ማለት ምን ማለት ነው? ክርስቶስም በሕፃንነቱ በዘመነ ስጋዌው ትምህርት ቤት ሲገባ የመጀመሪያው ትምህርት ያደረገው ይሄን ነው። በታምረ ኢየሱስም ተጽፎ እንደምናነበው መምህሩ አሌፍ በል ብሎ ፊደል ሲያስቆጥረው ከዛ ቀጥሎ ቤት በል ሲለው ምንት ትርጓሜሁ ለአሌፍ፣ የአሌፍን ትርጓሜ ሳትነግረኝ ቤት እንዴት አድርጌ ነው የምል ነው ያለ ጌታችንም በ5 ዓመቱ ሲማር። እና አሌፍም ማለት ዓለምን ከነጓዟ ካለመኖር ወደ መኖር አምጥቶ የፈጠረ እግዚአብሔር አምላክ ማለት ነው። አሁን ይሄ እግዚአብሔር ካልነ የአንድነት የሶስትነት በዚህ በአሌፋት ውስጥ የስላሴ አንድነት ሶስትነት በሚገባ የተገለጠበት ጸሎትም ነው። ለምሳሌ ምንድን ነው የሚለው? አሁን መንፈስ ቅዱስንም እንኳን ራሱ የገለጠ ራሱ ሄ ማለት እግዚአብሔር በአንድነቱ በሶስትነቱ ጸንቶ ለዘላለም ይኖራል ማለት ነው። እንግዲህ እግዚአብሔር በአንድነቱ በሶስትነቱ ጸንቶ ይኖራል ማለት ነው። ሄ የምትለዋ ፊደል ብቻ። ቅድም ቤት ማለት መኖሪያ ቤት ነው አለ። አሁን አንዳንዴ ሆዳም ሰው ስለ ሆዱ ነው የሚናገር። የቤት ችግር ያለበት ሰው ስለ ቤት ችግር ሊሆን ይችላል የሚያወራ እንጂ ቤት ማለት ምን ማለት ነው? ቤት ማደሪያ ነው። በነገራችን ላይ በግዕዝም ከመጣ ነው እኮ ቤተ አደረ ኖረ ነው። እግዚአብሔር መኖሪያ ነው። እግዚአብሔር ቤት ነው። እግዚአብሔር የዘላለም አምላክ ነው። ቤት ማለት ሲጀመር እግዚአብሔር ሁሉን መስጠት የሚችል ቸር፣ ለጋስ፣ ባለጸጋ አምላክ ማለት እንጂ እኛ የሰራነው ቤት ምሳሌ ነው ማለት አይደለም። ቃሉ በራሱ ቤት እኛ የምንኖርበት ቤትና ይሄኛው ዳዊት ላይ የተጻፈው ቤት በራሱ በጣም የተለያየ ነው። እና ቤት ማለት አሁን ቅድም ወንድማችን መዝሙር ሲተረጉመው ወይም ደግሞ በእንግሊዘኛው ጋራ ሲተረጉመው የነበረ ተያያዥነት አለው። በግዕዙ ትርጓሜም ቢሆን ቤት ማለት ቤት ብሂል ባዕል እግዚአብሔር፣ ቤት ማለት እግዚአብሔር ባለጸጋ ነው ማለት ነው። ባለጸጋ ነው። ባለጸጋ ከሆነ ደግሞ ቤት ተብሎ ይተረጎማል። ባለጸጋ ከሆነ ደግሞ ለጋስ ተብሎ ይተረጎማል። ባለጸጋ ከሆነ ደግሞ ቸር ተብሎ ይተረጎማል። ባለጸጋ ከሆነ ደግሞ ሁሉን የሚችልና ሁሉን የሚሰጥ ተብሎ ይተረጎማል። እና የአሌፋት ትርጓሜ እንዲሁ ዝም ብሎ የሚታለፍ ነገርም ስላልሆነ በሌላ መንገድም ቢተረጎም ምናልባትም አሁን እዚህ ወደ 750 አካባቢ ሰው ይታየኛል እና ይህን ያህልም ሲሰማ ቆይቶ የአሌፍ ትርጉም ዝም ብሎ ቀላል እንዳይመስለን፣ እስካሁን ብዙ ትምህርት ምንማረውን ሲያጨቃጭቀን የቆየ ቀላሉ ነገር ምናምን ምናምን የሚሉ ሰዎች ሊኖሩ ይችላሉ። በጣም ከባዱና ከባዱ ዋናው ነገም ራሱ ቢደገም ከነገ ወዲያም ቢደገም ተተርጉሞ የማያልቅ ረቂቅ ምስጢር ያለው መሆኑን በጣም መገንዘብ ይገባል። እና እነዚህ 22ቱ አሌፋት የአዳም የመጀመሪያ ጸሎቱ መሆኑን ሁሉም ሰው እንዲያውቀው፣ በ22ቱ ስነ ፍጥረት ምሳሌ ለአዳም የተሰጡት መሆኑን፣ በኋላም ከኃጢአት ከሰራ በኋላ ተሰውረው ኖረው እንደገናም በጸፍጸፈ ሰማይም ደግሞ ለሄኖስ የተገለጡለት እነዚህ መሆናቸውን መድኃኔዓለም ኢየሱስ ክርስቶስም የሚገልጥ፣ ለምሳሌ ዮድ ብሂል የማነ እግዚአብሔር ገብረት ኃይለ፣ ዮድ ማለት የእግዚአብሔር እጅ ኃይልን አደረገች ማለት ነው የሚለው ለክርስቶስ ለስመ ሥጋው የተሰጠው ይተረጎማል። ለምን? ክርስቶስ ራሱ የአብ ቀኝ እጁ ይባላል። ስለዚህ የማነ እግዚአብሔር የእግዚአብሔር ቀኝ። ታዲያ ነገረ ድህነት ላይ አልሰራም ማለት ነው። ይሄ ነገረ ድህነት ማለት ይሄ አይደለም። ነገረ ስጋዌ ማለት ነው ይሄ አይደለም። ሌላ ምን ነገር አለው? እና ሬስ ቅድም አሁን አንተ የጠየቀው ወንድማችን ሩጦ የወጣው ያልመለሰው ሬስ ማለት ምን ማለት ነው ስትለው ግራ ገባው። ሬስ ማለት የእግዚአብሔር ክብሩ ከራሱ ለራሱ የሆነ አምላክ ማለት ነው። ሬስ ማለት ነው ርዑስ ማለት ነው። እና ይሄ ሁሉ እግዚአብሔርን የሚገልጡ እግዚአብሔር ባወቀ የራሱ የክብሩ መገለጫ ለሰው ልጆች የገለጣቸው ድብቅ ረቂቅ ምስጢር አጋንንትን የሚያንቀጠቅጡ መልካም የሥላሴን አንድነት ሶስትነት የሚገልጡ፣ ነገረ ድህነትን የሚገልጡ፣ የእግዚአብሔርን ዘላለማዊነት የሚገልጡ፣ የእግዚአብሔርን ሁሉን ቻይነት የሚገልጡ፣ የእግዚአብሔርን አምጻኤ ዓለማትነት የሚገልጡ፣ እግዚአብሔር ይህንን ዓለም አሳልፎ የሚኖር አምላክ መሆኑን የሚገልጡ መሆናቸውን በሚገባ ተገንዝበን፣ እንዲያውም ጸሎት አባቶቻችን እኮ የሚሉ እንግዲህ እኛ እንደ ኦርቶዶክስ ነው የምናወራው። ዋል ተብሎ ታዝዟል። አንድ ክርስቲያን አቡነ ዘበሰማያት ሰላም ለኪ ከዳዊት አሌፋትም ሳይጸልይ አይዋል ተብሎ ታዝዟል። ይሄ የሆነበት ለምንድን ነው? 22ቱን ስነ ፍጥረት የፈጠረ አምላክ ነህ ለማለት 22ቱን አሌፋት እንጸልያለን ማለት ነው። እና እንዲሁ ዝም ብሎ ቤት ማለት ነው እያሉ ከቤትና ከዚህ እሱ ጭቃ አቡክቶ ከለጠፈው ቤት ጋር ማመሳሰል ትክክል አይደለም። ካልሆነ እንኳን ቤት ማለት እግዚአብሔር ቤት ነው፣ መኖሪያችን ነው። እዚያ በዮሐንስ ወንጌል ምዕራፍ 14 ላይ ያለ አይደለ? ልባችሁ አይደንግጥ አይታወክም፣ በአባቴ ቤት ብዙ መኖሪያ አለ ይል የለ። ስለዚህ ራሱ ቤት እንለዋለን። ክርስቶስ በነገራችን ላይ ቤት ነው። ራሱ ክርስቶስ ቤት ነው። ክርስቶስ ልብስ ነው። ክርስቶስ መጠጥ ነው። ክርስቶስ ሁሉ ነገር ነው። በዚህ አይነት ከተረጎም ነው ቤት ብንለው ያስማማል እንጂ እኛ አቡክተን ከለጠፍነው የጭቃ የግድግዳ ቤት ጋራ እሱን ማመሳሰሉ ትክክል አይደለምና እኛ ኦርቶዶክሳውያን በሚገባ የ22ቱን የአሌፋት ቀመር ምን ማለት እንደሆነ በሚገባ እስከ ቀመራቸው እስከ እያንዳንዷ ፊደል ቢተነተን ብዙ ረቂቅ ምስጢር ያለው መሆኑን መረዳት ይገባል እንጂ ሌሎቹ በሚሉት ከክርስቶስ ማዳን ጋር ግንኙነት የሌለው አድርገው እንዳይገነዘቡት። ነገረ ስጋዌ በአሌፋት ውስጥ አለ። በዚህ በህቡዕ ስሙ ውስጥ የስላሴ አንድነት ሶስትነት በዚህ ውስጥ አለ። በ22ቱ አሌፋት ውስጥ ያልተከተተ የስላሴ ምስጢር የለምና ይህንን በሚገባ መገንዘብ ይገባል የምትለውን ትንሽ ለመጨመር ነው እንጂ ቅድም በሚገባ ትምህርቱ ተሰጥቷል። በጣም በቂ ነው፣ ከበቂ በላይ ነው።
ቃለ ሕይወት ያሰማልን መምህር፣ ከልብ እናመሰግናለን። እንግዲህ ዛሬ እንግዲህ ሁላችሁም እንደምታውቁት የተነሳንበት አርዕስት ምንድን ነው? በክህደት ቤተክርስቲያን የማትለውን ነገር ይዘው የተነሱ ሰዎች አሉ። ለእነሱ መልስ ለመስጠት ነው የተነሳ ነው። እና አንደኛ ቤተክርስቲያን የሌላትን መጽሐፍ ይዘው ለሚያወሩ መልስ ይሆን ዘንድ መልክዓ ራጉኤል ላይ እንግዲህ ራሳችሁ search ቅድም እንዳያችሁት search አድርጋችሁ ግልጽ የሆነ የተቀመጠ የሌለውን ግን አለ ተብሎ በቅጥፈት ለቢዝነስ የተነሱ ሰዎች አሉ። ለዛ መልስ ሲሰጥ ነው እንግዲህ አንዱ እዛ ጋር ተባለ ተጽፏል፣ በዛ ላይ የተባለውን ቃል አንስቶ የሄደበት ውሸት ለማጋለጥ ቀጠለ። ከዛ በኋላ ኤፍሬም ባለ ጊዜው ይሄን ቃል ያውቀዋል ወይ? ኃይሉ ዮሐንስ ይሄን ቃል ያውቀዋል ወይ? የለም፣ ወፍ የለም፣ ወፍ የለም። የሚመች የሚመች ጥቅስ ብቻ ነው ላይ ላይ የምታስቀምጠው እና ይሄንን በቅንነት ተረዱ ብለን ነው እንግዲህ እየተማርን ያለ ነው ሁላችንም ማለት ነው። ግን እንደዚህ አይነት ፈጣጣነት ቢቆም ይሻላል። እውነት ለመናገር እኔ ያው ለኤፍሬም በውስጥ ነው የነበርኩ ስልክለት የነበረው እንትኑን ማለት ነው ትርጉሙን ራሱ እግዚአብሔር በሚያውቀው እና በውሸት የሚከብር እግዚአብሔር የለም። ፕሮቴስታንቲዝም ዝም ብሎ ወሬ ብቻ እንደሆነ በደንብ ነው የምናሳያችሁ። እንግዲህ አንድ የመጽሐፍ ቅዱስ አስተማሪ scholar ነኝ የሚል ሰው ይሄን ካላወቀ ምን ሊያስተምር ነው ማለት ነው? ኤፊ አላውቅም ያባት ነው። እዚሁ አውቃችሁ እዚሁ ተምራችሁ እንደገና አስተማሪ ለመሆን በ15 ደቂቃ ውስጥ አይበቃ አይከብድም? በ15 ደቂቃ lecture ውስጥ ኃላፊ አለቃ መሆን በጣም ነው የሚከብደው እና እንደው ብታስተውሉ ጥሩ ነው ብዬ ነው የምመክራችሁ። እንግዲህ ይሄኛው ልጅ እሺ፣ አንድ ሰው በጣም የሚጠይቀን አለ። ለእሱ እድል ልስጥና ከዛ ለሚና ኤልሲ እንኳን ደህና መጣሽ። እሺ፣ እንዴት ነሽ? እሺ፣ ሳሚ ከየት ነው? ሳሚ ከየት ነው?
ሰላም ቢንዬ ወንድሜ፣ እንዴት አመሻችሁ? ያው መምህራኖቼም መካሪ
እግዚአብሔር ይመስገን።
ከዱባይ ነው ቢንዬ። ያው ብዙ ጊዜ ቤት ውስጥ አመሻለሁኝ በስራም በምንም ስለምቆይ እንደዚህ guest ላይ ዛሬ ነው አንተ ቤት ውስጥ የገባሁት። እድለኛ ነኝ፣ እግዚአብሔር ይመስገን። ከምወደው ከመምህሬም ከነ ያሬዶም ጋር ከነ ዘማርያም ጋር አብሬ በዚህ አይነት ምክንያት ስላመሸው ደስ ብሎኛል። ቅድም አሁን መምህራችንም የሆነ ጥያቄ ሲጠይቁ ነበረ።
አብዛኛውን ሰዓት እዚህም አሁን እኔ በጣም በአካል የሚያጋጥሙኝ ነገር ልክ እዚህ ከእናንተ ጋር አምሽቼ ተምሬ ምናምን ያለው ነገር አለና ድንገት የሆነ ወይ ሻይ እየጠጣን or ደግሞ ምግብ እየጠጣን ምናምን የሆነ issue ይነሳና ስንነጋገር አይ ይቅርታ እንደዚህ እንደዚህ እኮ ነው ብሎ ሲነገሩ ልክ አጣመው ነው አይደለም። ይሄንን በስዕል የተገለጸውን ቅድም ወንድማችን መምህራችን መዝሙረ ያሬድ ያስጠናውን አይደለም መጽሐፍ ቅዱስ ላይ specific የተጻፈውን አሁን ቢንዬ ስትናገር እንኳን የነበረውን የመጽሐፍ ቅዱስ እንኳን ቃል ለመናገር የሚያቅታቸው ወንድሞች አሉ። አሁን እነሱን በምን አይነት ነገር hold ማድረግ ይቻላል? አደወይ ደግሞ ለመማርም ወይም ደግሞ ለመረዳት volunteer አይደሉም ማለት ፈቃደኛም አይደሉም። በጣም በሚከብድ ሁኔታ ምናልባት አዎ እኛ ማስረዳት ላንችል እንችላለን፣ ግን ከሚቻለው እንኳን መጽሐፍ ቅዱሱን ይዘን real እዛ ጋር የተጻፈውን ነገር እንኳን ለማስረዳት ልክ እንደዚህ ነው ስንላቸው ልክ አጣመው ሌላ ጥያቄ ነው የሚጠይቁን፣ or ደግሞ እነሱ በፈለጉት way ነው የሚያስተምሩት። ለእነዛ የሚሆን ነገር ግን እንደዚህ አንድ ፕሮግራም ዝም ብሎ እነሱን ያላማከለ ማለት ሳይገቡ የሆነ ባለፈው አንድ ያስታውሳለሁኝ ቢንዬ አንተ ቤት በቃ መጽሐፍ ቅዱስና መጽሐፍ ቅዱስ ጥናት ብቻ ተብሎ ሁላችንም ቁጭ ብለን ከታችም guest ም ላይ ያሉ ሰዎች ሲጠና ነበር። እንደዚህ አይነት ነገሮች መሰጠት አለባቸው። እነሱ አደወ ያው ክርክርና ክርክርና የሚያስቡት ሙስሊም እህትና ወንድሞቻችን እንኳን በዛ መንገድ ሄደው አያውቁም።
ሳሚ፣ እሺ ሳሚ እናመሰግናለን። እንግዲህ አሁን እኮ በነገራችን ላይ አሁን የተሰጠው ቃል ራሱ የተሰጠው ትምህርት ራሱ እኮ ምናልባት በአንድ ቀን የማጨረሰው ነው። ስለዚህ እኛ እየሰጠን ነው፣ መጽሐፍ ቅዱሳዊ ትምህርት እየተሰጠ ነው ያለው። ምክርን እንቀበላለን። ግን እኔ አሁን ከሌላ ቤተ እምነት መስለኝ ያስገባውም እና ከልብ እናመሰግናለን ወንድሜ፣ እግዚአብሔር ይስጥልን። እንዲያይ በአንድም በሌላ በተለያየ ቤት ትምህርት እየተሰጠ ነው። EOTC ላይ አሁን እናንተ እውነት ለመናገር አሁን ትማራላችሁ ስርዓት ይዛችሁ EOTC እኮ ትልልቅ ሊቃውንቶች በቲቪ ከዛ ወርዶ በእንትን በሚገርም ሁኔታ ያስተምራሉ። እና እንደው ሁላችሁ ትኩረታችሁ ወደ ቤተክርስቲያኑ ነው። የቤተክርስቲያን መጽሐፍቶች አሉ በአግባቡ EOTC ያዘጋጃቸው የ EOTC library ያንን አውርዶ የሚያነብ ትውልድ አለ። በቴሌቪዥን ላይ ያሉ ፕሮግራሞችን ምናምን አውርዶ የሚያለ እና እኛ አሁን ብንጨምር ባንጨምር እኛ መቼስ የቻልነውን ነገር እየሞከርን ነው። እዚህ ገባ። ግን የኔ መርሃ ግብር ደግሞ ፕሮቴስታንቶች እውነት እንዲገባቸው ነው ትልቁ ነገሬ ማለት ነው። ስለዚህ ትምህርቱም የተሰጠ ነው፣ በተለያየ ጊዜ የተሰጠ ነው እና አንድ ፕሮግራም ማዘጋጀት የሚል ነገር ሁሉም ፕሮግራም ስለሚታወቅ እያደረግን ስላለ ይሄንን በቅንነት ስማን እና እያደረግን ነው። አሁን ራሱ አባታችን እኮ ተናገሩ እኮ መዝሙር 119 ወይም 118ን በአግባቡ ማጥናት ትልቅ ነገር ነው፣ መረዳት ትልቅ ነገር ነው እና ይህን ሁሉ ቀን እንግዲህ ትምህርት ሰው ሲያስትንስ እየተማረ እንደገና አዲስ ፕሮግራም መጨመር አንችልም። Schedule አድርገን እየሰራን ነው። ግን ከኛ በላይ ደግሞ ልታገኙባቸው የምትችሉ የቤተ ክርስቲያን መርሃ ግብሮች አሉና እነሱ ላይ focus እንድታደርጉ ማስቀደስ እና ዱባይ የት ነው ያለው? ዱባይ የት ነው ያለው? ታሚ እሺ፣ ሚኮ ሚኮ ሚኮ።
ወይ ቢኒ፣ እንዴት አመሻችሁ?
እግዚአብሔር ይመስገን። ምንድን ነው ድምፅ አለ?
አለን፣ አሜን ይመስገን። ምን አልከኝ ቢኒ?
ድምፅ አለው እንትንህ። እሺ ስልክ
ኔትወርኩ ትንሽ እንትን አለ መሰለኝ ዛሬ።
ኤኮ አለው። አዎ ኤኮ አለው። እሺ ምናልባት ሚና ሀሳብ ትስጠንና ከዛ ትዘምርልንና ከዛ በኋላ ወንድሜ መምህር እሸቱን እንትን አድርግና ከዛ ኤልሲም ከቻለ ትዘምርልናለች። እሺ ሚናዬ ቀጥይ።
እሺ፣ እግዚአብሔር ይስጥልን አባቶቼ ካላችሁ ባርኩኝ። ሁላችሁም ቅድም ሰላምታ ሳላረግ ነው ወደ ሀሳብ ሄድኩት። አንዳንዴ የቤተ ክርስቲያን ነገር emotional ያደርገናል እና ይቅር በሉኝ ያስቀየምኳችሁ ካላችሁ። እኔ በእውነት ወደ መዳን ህይወት ለሚሄዱ ሰዎች፣ እዚህ ላላችሁ ለምትመለከቱ ሰዎች አንድ መልእክትን ያለኝ እሱም ሁላችንም ነው። በነገራችን ላይ ይሄ ለሁላችንም ነው። በጣም በቃ አስፍታ አልምታ እንዴት እንደሚጣፍጥ ቃሏ እንኳን በአባቶቻችን አንደበት እስቲ አዳምጡት። በእውነት እግዚአብሔርን እወደዋለሁ የሚል፣ በእውነት ኢየሱስ ጌታ ነው ብሎ የሚመሰክር ሰው ስለ እግዚአብሔር የተነገሩ ነገሮች ተነግሮኝ አይበቃኝም ጨምሩልኝ ነው እንጂ የሚባለው አያስፈልገኝም አይልም። እንደ ባለ አእምሮ ምንኖር ከሆነና ለዚህ እግዚአብሔር አምላክ በእውነት በእውነት ይርዳንና ሌላው ደግሞ ያየሁትኝ በትውልድ ውስጥ መካከል ያለውን ልዩነት በጣም ነው በእውነት ያየሁትኝና እንዴት ያለ መማራችን ነገር እንዳጠፋን ከታች ያላችሁም እያስተዋልን እና ማህበረሰባችን ላይ ያለን አስተያየት ራሱ እንዴት እንደተቀየረ፣ የእኛ ሰው ለመርገምም ለመሸለምም አይቸኩልም ነበር። ግን ዛሬ ለመረዳት ሳይሆን መልስ ለመስጠት ብቻ እንደምንሰማ እኔንም ጨምሮ ያየሁበት ቀን ነው እና እስቲ እንረጋጋ፣ ራሳችን ንግዛ እላለሁኝ። ይሄን ብዬ እስቲ ቤተክርስቲያንን ስላላወቅናት አይደል፣ እስቲ እንዘምር አብራችሁኝ። ቤተክርስቲያን ባሕረ ጥበባት ብለን እንዘምራለን። በእውነት ጋሽዊኒ ዛሬ አሞኝ ተኝቼ ነበረ፣ ግን ስላላስቻለኝ የመጣሁት እግዚአብሔር እንዲረዳኝ አብራችሁኝ ዘምሩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት አትመረመር አትመረመርም እጅግ ጥልቅ ናት። አትመረመር አትመረመርም እጅግ ጥልቅ ናት። በስጋዊው ጥበብ ለማየት ሲቃጣ የእምነት መነጽሩን ይዞ ስላልመጣ፣ በስጋዊው ጥበብ ለማየት ሲቃጣ የእምነት መነጽሩን ይዞ ስላልመጣ፣ አንዳንዱ በክደት አንዳንዱ በክደት ፈጣሪውን አጣ። አንዳንዱ በክደት አንዳንዱ በክደት ፈጣሪውን አጣ። እንመሰክራለን አማኑኤል አለ። እንመሰክራለን ፈጣሪያችን አለ። እንመሰክራለን አማኑኤል አለ። እንመሰክራለን ፈጣሪያችን አለ። አንዳንዱ ቢክደው አንዳንዱ ቢክደው እየተታለለ፣ አንዳንዱ ቢክደው አንዳንዱ ቢክደው እየተታለለ፣ እንመሰክራለን ድንግል አማላጅ ናት። እንመሰክራለን ማርያም አማላጅ ናት። እንመሰክራለን ድንግል አማላጅ ናት። እንመሰክራለን ማርያም አማላጅ ናት። ወላዲተ አምላክ ወላዲተ አምላክ መሰረተ ሕይወት፣ ወላዲተ አምላክ ወላዲተ አምላክ መሰረተ ሕይወት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት አትመረመርም አትመረመርም እጅግ ጥልቅ ናት። የአባቶቻችን አምላክ እንድንረዳት ይርዳን። ለስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ዝማሬ መላእክት ያሰማልን እህታችን፣ ዝማሬ መላእክት ያሰማልን።
ሁላችን።
መምህር እሸቱ አሉ?
አለው። ፍቅረ ኢየሱስ፣ እንደምናመሻችሁ፣ እንደምንቆያችሁ። በጣም የሚገርም ቀን ነው። እግዚአብሔር ይስጥልን እድሉ ስለተሰጠኝ። ሁሉም መባል ያለበት ተብሏል፣ ግን ብቻ አንድ ሁለት ቃል ብቻ ያላለው። በቅድሚያ እንደው ቅድም እህታችን በደንብ አስቀምጣለች፣ መዝሙረ ያሬድም አስቀምጠዋል። በተለይ ልታይ ልታይ ብሎ መጀመሪያ አላውቅም ያሉትን 30 ደቂቃ ለምሳ አይመስለኝም ኤፍሬም ባለ ጊዜው የወጣው የተባለውን አሰባስቦ ለማለት የሚፈልገውን አስተውሎ ለመመለስ ይመስለኛል። በዛን ሰዓት ሲመለስ ጎግል አታውቁም። ጎግል ላይ ምናልባት እኛ ተማሪዎች ነን እንግዲህ ጎግል ላይ የምንጠቀምበትን ቢያንስ እናውቃለን። ጎግል ላይ እሱ ለምሳሌ እሱ website አለኝ እንዳለው አሁን እሱ በሌለበት ባወራም ከስር ላይ ያለው ሰው ማወቅ ስላለበት ነው። እና እሱ ስለ እግዚአብሔር የጻፈው ቢኖር website ኖሮት እኔ ስለ እግዚአብሔር website ኖሮኝ ብጽፍ website ላይ እግዚአብሔር ማን ነው ብሎ አንድ ሰው ጎግል ቢያደርግ እሱ እንደጻፈው ልክ ቤት ብሎ እንደጻፈው ይመጣል። ነገር ግን በዚያ ውስጥ ትክክለኛ citation ያለው በቂ መረጃ የያዘ ላይመጣ ይችላል። እንደዚሁ ዝም ብሎ በረራ ጽሁፎች ይመጣሉ። ሆኖም ግን አሁን ቃሉ የተጻፈበት በ dictionary የተቀመጠበት የቃሉ ባለቤቶች ጋር የመጣውን እንደማታውቁት ጎግል አድርገ ነው ያመጣኸው የሚባል ነገር አለ። Website የራሳቸውን ገብቶ ማምጣትና search አድርጎ ማምጣት የተለያዩ የራሳቸውን የቻሉ አካላት ናቸው። ሙሉ መረጃ የያዘው እንዲሁም website ኦችን በአግባቡ ያንን ባለቤቱን ተጠቅሞ ለምሳሌ እኔ website ካለ እግዚአብሔር ማን ነው ብሎ ጽፎ የሚገባው የሌላው ሊያገኝ ይችላል። ግን እኔ የጻፍኩትን ለማግኘት የኔን website ካልተጠቀመ ጎግል ላይ እየጻፈ ብሎ ላያገኝ ይችላል። አንደኛ secure አድርጌ አስቀምጬ ሊሆን ይችላል ማለት ነው። ስለዚህ ይሄንን ሁሉ ነገር ሰው ሊያስብበት ሊያውቅበት ይገባል። እንደው ይሄን ያክል ሰውን ዝም ብሎ ዝም ስባል እንደ አዋቂ ራሳቸውን የመቁጠር ሁኔታ ስላለ እንደዚህ አይነት ሀሳቦችን ሁለተኛ እንደነ ቤሊ ያሉ ሰዎች ደግሞ አሉ። አላውቅም ብሎ በ2 ደቂቃ ውስጥ ደግሞ ምን ችግር አለው? ሶስቱም በነገራችን ላይ ምን ችግር አለው ነው ያሉት። እንዴ መጽሐፍ ቅዱስ ብቻ እያሉ መጽሐፍ ቅዱስ ብቻ ብሎ የያዘ ሰው መጽሐፍ ቅዱስ ላይ የተጻፈውን ምን ችግር አለው ይባላል? መጽሐፍ ቅዱስ ላይ የተጻፈው ያውም እነሱ ደግሞ ቆርጦ በወሰዱ 66 በሚሉት ማለት ነው። እዚያም የተቀመጠውን እንደው ባይገባቸው በቃ ይሄ እግዚአብሔር በእግዚአብሔር መንፈስ ቅዱስ ተሞልቶ አባቶቻችን ያስቀመጡልን ስለሆነ መማር አለብኝ ይባላል። የማናውቀውን ደግሞ መንፈሳዊ መጽሐፍ ቅዱስ ላይ የተቀመጠ ቃል ልማርበት ይባላል እንጂ ምን ችግር አለው አይባልም። አንደኛ ከተረዱ በኋላ ለምሳሌ ሲረዱ ኤልሻዳይ የሚል ፍቺ ካለው ኤልሻዳይ ማለት ለእኔ ምን ያደርግልኛል ማለታቸው እኮ ነው። ለምንድን ነው እንደዚህ ይሄን ያክል? ምክንያቱም አንድ ሰው እግዚአብሔርን አመልካለሁ ካለ ማምለክ ማለት አንድን አካል የሁሉ በላይ የሁሉ ገዥ ንጉሥ፣ ጌታ፣ ፈጣሪ አድርጎ ማመን ነው። እንዲሁም ደግሞ በእርሱ መገዛት ነው። ለእርሱ መንበርከክ ነው። ለእርሱ መታመን ነው። በእርሱ መመካት ነው። እርሱንም መስበክ ነው፣ መመስከር ነው። እርሱን ማንገስ ነው። So ከነዚህ ቃላቶች እየወጣ አይደለም እኮ እዛ ጋር ያለው ማለት ነው። ሰው ልቦና እያወቀ ይሄንን ያክል ድፍረት ከወዴት እያመጡ እንደሆነ ምናልባትም አዲስ የተፈጠረ አዲስ የሚያመልኩት አምልኮ ካለ የድፍረት ኃጢአት በየቦታው በየሚዲያው እንዳጋለጡት ራሳቸው እኛ ሳንሆን ራሳቸው እንዳጋለጡት ይቀጥላሉ። ነገር ግን መቼ ነው በእውነት ይህ ስህተት ነው፣ ይሄ እንዲህ መሆን የለበትም የሚል አይነት ነገር ይሄ በተፈጥሮ ለሰው ልጅ እንደው ቢያንስ አእምሮ ላለው ሰው ያውቃል ብሎ ቢያንስ እኔ ሳወራ ሌላ ሰው ያውቃል ሊያውቅ ይችላል ተብሎ ቢያንስ ሰው ይረጋጋል ወይም ያደምጣል። ነገር የለም፣ እንደዚህ አይነት ነገር የለም። እንደውም ሲያወሩት በቃ ይሄ የማይሆኑ ልክ ለራሳቸው እንደገባ ወይም እኛን የሚገስጽ ሆኖ ሃሌሉያ እያሉ መምጣት እንደዚህ አይነት ነገሮች የተለመዱ ናቸው። በነገራችን ላይ ኤፍሬም ባለጊዜው ጋር ማለት ነው። ስለዚህ አሁን ኤፍሬም ባለጊዜውና ከዛ ቀደም ባለ ጊዜ የተጀመረው የውሸት መረጃዎችን እያመጡ ያሉ ካህን ሳይሆኑ ካህን ባይ ይሄን ያክል ጨክኖ የመጡት ከጀርባቸው እንደነ ኤፍሬም ያሉ ሰዎች ስላሉ ምንም መጀመሪያ አገባቡ ለኤፍሬም እኮ ያንን አጸፋ ለመመለስ የሆነ መንገድ ካገኘው ብሎ ነበረ፣ ግን አልተሳካለትም። ዓላማው እሱ ነበር። ብዙውን ጊዜ ክርክር ላይ እርሳቸው ሲኖሩ እንደዛ አይነት ነገር የመውጣት የመምጣት እድል አንድ ላይ የመገናኘት እድልም ስላላቸው ማለት ነው። ስለዚህ ቢያንስ አስተዋይ ልቦና ቢኖራቸው ከስር የነሱ ሃይማኖት ተከታዮችም እዚህ ውስጥ እየሰደቡ ቢሆንም የሚያዳምጡ አሉ፣ የሚሰሙ አሉ። ቢያንስ ለሰው ልጅ ወይ የራሳቸው እኛን ይተውን፣ እኛ ለምደናቸዋል። ግን በቃ ለራሳቸው ላሏቸው ሰዎች ቢያንስ ቢታመኑ የያዙት ከአምስቱ የራሳቸው ደንብና ሕግ ብሎ ሙጥኝ ካሉት መልሶ ደግሞ ሁሉንም በሚክዱት ሕጋቸው ውስጥ አንዱ መጽሐፍ ቅዱስ ብቻ ነበር። ከብቻዎቹ አንዱን አሁን እዚሁ ስንት ጊዜ ሁሉም ገብተው በተመሳሳይ መልክ ሲረግጡ እናያለንና እንደዚህ አይነት ሃይማኖታዊ የሆነ ዓላማው መንግስተ ሰማይ ጉዳይ ከሆነ፣ የእግዚአብሔር መንግስት ለመውረስ ከሆነ፣ ወደ እግዚአብሔር መንግስት መጥራት ከሆነ በዚህ መንገድ ባይኬድ ይመረጣል። ትምህርቱን በሚመለከት አባቶቻችን በደንብ በሚገባ ብለውታል። እኛ ራሳችን እጅግ በጣም ተምረናል። ዛሬ እግዚአብሔር በእውነት ያስተማሩንን ዲያቆናትን፣ መምህራችንን ሁላችሁንም እግዚአብሔር ቃለ ሕይወትን ያሰማልን፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በቀረው ምሽት እግዚአብሔር አምላክ የሰላምና የመልካም ምሽት ያድርግላችሁ። እጅግ አድርጌ አመሰግናለሁ።
ከልብ እናመሰግናለን። ቃለ ሕይወት ያሰማልን። ከልብ እናመሰግናለን። እንግዲህ ትልቁ ነገር ምንድን ነው? ድፍረት በጣም ከባድ ነው እና እንግዲህ የገቡት ሶስቱ ኃይሉም ኤፍሬምም በሌም ታውቁታላችሁ ወይ ነው። አናቀውም ነው፣ አናቀውም ነው ያሉት እና ቀጣይ ነገር ላይ ግን ያው እንደምታዩት ነው። እሺ ብርሃን ከየት ነው? ብርሃን ከየት ነው? እስቲ ግባ ብርሃን፣ ብርሃን ግርማይ በጣም እየጻፍክ ነው እና በጣም እንደው እውቀት በጣም ገርሞናል። እስቲ ግባ ብርሃን፣ guest ላይ ና ብርሃን ከካሊፎርኒያ። Okay ጥሩ ጥሩ። እስቲ ግባ፣ እስቲ ግባ። እሺ አይ ከካሊፎርኒያ ያለውን ነው። ብርሃን ገብረ ምናምን text ብቻ ነው መግባት የለም። እና በአግባቡ ሰከን ብለው by the way ብዙ ትውልድ እየተማረ ነው ያለው፣ እውነትን እያወቀ ነው። በቃ በውሸት የሚከብር ደግሞ እግዚአብሔር የለም። በቃ እነ ኤፍሬም ጋር ባለ ጊዜው ምንድን ነው መዝሙር ዘመሩ። ከዛ በኋላ ቲክቶክ ፓስተር አረጋቸው። ቲክቶክ የሚባል ጉድ ማለት ነው።
እና እኔ በደንብ ነው የምንተዋወቀው። በቃ በደንብ እንተዋወቃለን። እና ድፍረቱ በሁሉም ነገር ሲሆን ደግሞ አንዳንድ ጊዜ ትደክማላችሁ። አሁን ኤፍሬም ባለ ጊዜው እንግዲህ ቋንቋ መናገሩ ነው ማለት ነው። እና ረጋ ብላችሁ ረጋ ብላችሁ ብታስተውሉ ጥሩ ነው። በቃ ማን ገደለው እኮ አላቅም እኮ፣ ማን ገደለው አላቅም። አላቅም በቃ። ከዛ እዚሁ በደቂቃ ምናምን እና አስተውሉ መልእክቴ ነው። ነገ እንዳልኳችሁ በተጠበቀው ሰዓት መርሃ ግብራችን ይቀጥላል። እንግዲህ ሌሎች ፕሮቴስታንት አለ እዚህ ጥያቄ ያለው ሰው? አንድ ፕሮቴስታንት እጠየቃለሁ የሚል አንድ ፕሮቴስታንት አለ? በቃ assignment ሰጥተዋቸው። እስኪ አንድ ፕሮቴስታንት እጠየቃለሁ የሚል። አይ ጌትነት እንደ ጌትነት እንዴ አይባልም እንዴ እነሱን እንዴ ኧረ ተው እንደዛ አይባልም እንዴ። እኔ ቤት ያልመጡ ማን ቤት ይመጣሉ? እሺ ጤና ስጥልን። ሰማይ ሰማያዊ ሰማያዊ ጤና ስጥልን።
እግዚአብሔር ይመስገን። ጤና ይስጥልኝ ቢንያም።
እግዚአብሔር ይመስገን። ከየት ነው?
እኔ እዚህ ከአውስትራሊያ ነው የምከታተላችሁ ያለሁት ቢንያም።
ከየት ቤተ እምነት?
ከኦርቶዶክስ ተዋህዶ።
እሺ፣ ፕሮቴስታንት እኮ
ግን አስገባኝ፣ ግድ የለም አስገባኝ። የሆነች 1 ደቂቃ ብቻ ተናግሬ ልውጣ እንጂ ገብቶኛል። እባክህ ቢንያም ወንድሜ ዋላ 30 ሰከንድ።
ምን ትነግረናለህ ወንድሜ?
አዲስ ነገር አልነግራችሁም፣ ግን ትንሽ ገርሞኝ ነው የማየው የነበረው ትምህርት። ሰው መጀመሪያ እግዚአብሔርን መፍራት ትልቅ ነገር ነው። የትኛውም ሃይማኖት ላይ ይከታተሉ። እነዚህ ይመልሱ የነበሩ ሰዎች በጣም ነው ያዘንኩባቸው። እውቀት ከማንም ትማራለህ። ቅድም ትነግራቸው ነበረ። ተምረው መልሰው ለአስተማሪ ለመሆን ይሞክሩ ነበር እና ትልቁ ነገር በህይወት ትህትናና መከባበር፣ እግዚአብሔር ፍርሃት ነው እና ሁሉም ነገር ከዚች ቤተክርስቲያን እውቀቱ ሲመጣ አይቀበሉትም። Fact መቀበል አይፈልጉም እና በጣም ነው ያዘንኩት። እኔ አኮራባችኋለሁ። የምትሰሩት ያላችሁት ወንጌልን በትክክል ግልጽ እያደረጋችሁ ነው። እርግጠኛ ነኝ ታች ሆነው የሚያዩትም ይህንን አይተው ይመለከታሉና በጣም አመሰግናለሁ። ይህንን platform ስላዘጋጀህልን ቢንያም እግዚአብሔር ያክብርህ። በጣም አመሰግናለሁ። በጣም ደስ ስላለኝ ነው እና አመሰግናለሁ ቢንያም።
እሺ፣ እናመሰግናለን፣ እናመሰግናለን። እሺ፣ በ15 ደቂቃ አስተማሪ የሚሆኑ ሰዎች እኮ ነው የምናየው። በ15 ደቂቃ ከአስተማሪው የሚበልጡ ማለት ነው። በ15 ደቂቃ አናውቅም ወደ እናውቃለን የሚል ማብራሪያ ሰጪዎች። እኔ አንዳንድ ጊዜ እኮ በእውነት እውነት እውነት እኔ እንዴት እንደማፍር ልነግራቸው አልችልም። አይ ፕሮቴስታንት። እሺ፣ እስኪ አንድ ሰው ፈራ ደግሞ ይለኛል። ማን ነው ደግሞ? እሺ፣ Good teachers። እሺ፣ አንተ ዝም ብለህ ነው እባክህ፣ አሞሃል አንተ። እሺ፣ ኤልሲ ያለሽ?
አሎ ቤንዬ፣ እንዴት አመሻችሁ? ሁላችሁም ከላይም ከታችም ያላችሁ እንዴት አመሻችሁ? እንዴት ናችሁ? መዘምራችሁ ያሰማልን።
ቤታችን በ15 ደቂቃ አስተማሪ የምታበስለው ነች እኮ ቤታችን በ15 ደቂቃ።
እኮ እሱን እያየሁ ነው እኮ፣ ገርሞኝ ነው በጣም። እና በጣም የሚገርመኝ part ሰዎቹ ሲገቡ guest ላይ ያለውን ሰው ብቻ ነው እንደሚያስቡት፣ ግን ታች ብዙ ሰው እንደሚከታተላቸው የሚያስቡት አይመስለኝም። እና በጣም ከነሱ በትምህርት እንደምንም በሁሉም ነገር የሚበልጥ ሰው እንደሚከታተላቸው የሚያስተውሉት አይመስለኝም። እና ብቻ በጣም ብዙ ነገር አይተናል። ያው ጆሮ ይሰማል ልብ ይፈርዳል ነው እና ክርስቲያኖች ከዚህ ብዙ የምናየው ነገር አለ። ከሁሉም በፊት ግን የእግዚአብሔር ይማራቸው። ለማንኛውም
በነገራችን ላይ እኔ በጣም የሚገርመኝ ነገር እዚህ ቤት እንግዲህ ብዙ challenge ፈጥረናል አይደለ? ኦርቶዶክስ ነበርኩ የሚል group እንግዲህ አሁን ነበርኩ የሚለው እየቀረ መጣ አይደለ? አሁን ቀጣይ አሁን ደግሞ እያወጣን ያለ ነው መጽሐፍ ቅዱስ አውቃለሁ ለሚለው group ነው challenge እየሰጠን ያለ ነው ማለት ነው። ድፍረት ግን በጣም ከባድ ነው። በነገራችን ላይ እዚህ ያላችሁ ፕሮቴስታንቶች ባትደፍሩ ጥሩ ነው። ለእያንዳንዱ እንደ ስራው የሚከፍል እግዚአብሔር በዙፋኑ ላይ አለ። አሁን መነሻ ሀሳባችን ምንድን ነው? የእሷ ያልሆነ መጽሐፍትን ይዛችሁ ለምን ስሟን ታጠፋላችሁ ብለን ነው። በማስረጃ የእሷ መጽሐፍን በግልጽ አማርኛ አሳየን አሳየን። በዚህ መሀል እንግዲህ ትምህርቱ ቀጠለ። ለዛውም ተፈጸመ የሚለው ቃልን እንዴት ታዩታላችሁ? ለፕሮቴስታንቶች መልስ እንዲሆን እሱን ነበር አንዱ እንቀጥላለን የምንለው። ምናልባት ነገ መምህር ለተወሰነ ሰዓት ያስተምሩናል ብዬ ተስፋ አደርጋለሁ። መምህር መላከ አማረ ያስተምሩናል። ተፈጸመ የሚለው ቃል እንዴት ይታያል? እና በቃ ተፈጽሟል እንደፈለግክ ልሁን የሚል ትውልድ አለ። By the way እነ ኃይሉ ዮሐንስ ይሄ ትምህርት ነው፣ እነ ኤፍሬም ይሄ ትምህርት ነው። በነገራችን ላይ እንደፈለጉ የሚያደርጋቸው። እኔ እኮ ምንም እኮ እግዚአብሔር የተመሰገነ ይሁን አክብረውኝ እኮ የሚኖሩበት የተለያየ ምክንያት እኮ አላቸው። እና ድፍረት በጣም ቱቲ ነው፣ ቱቲ ነው ድፍረት። በነገራችን ላይ እነ ኤፊ ጋር ያው እንደምታውቁት ኤፍሬም ባለ ጊዜው መዝሙር አለው እና እዛ ምንድነው ኦሎምፒያ ጋር አንድ መዝሙር ቤት አለ። ምን ህንፃ ነው የሚባለው? አንድ ድሮ ህንፃ ፎቅ ማለት ነው። እና እዛ መዝሙር እሸጣለሁ ካሴት ብሎ ምን ብሎ ይናገራል? እኔ አታውቁኝም፣ ታዋቂ እኮ ዘማሪ ነኝ እኔ ደንበል ህንፃ ደንበል ውስጥ ማለት ነው። ኤፊ በጣም ደፋር ነው፣ በነገራችን ላይ ደፋር እና እኔን አታውቁኝም፣ እኔ እኮ እንደ ኤፍሬም ባለ ጊዜው የታወኩ ዘማሪ ነኝ ብሎ 100 ካሴት ይዞ ሄዶ ነበረ። 100 ካሴት በዋጋ ተነጋግረው በቃ እንትን እናደርጋለን፣ በቃ ከተሸጠ አምጣ ትሉኛላችሁ አላቸው። ከዛ የሚገርማቸው አብሮ ፖስተር ለጠፈ። ምን አለ ምን አለ ምን አለ እና በቃ 5,000 ነው ያለኝ ያሳተምኩት፣ ለማንኛውም 100 ከተሸጠ ሌላውን አምጣ ትሉኛላችሁ አላቸው። ድፍረት ነው የምነግራችሁ ማለት ነው፣ ውሸት አይደለም የምናገረው። ከዛ በኋላ አብሮ ለጠፈ። ምን አለ እዛው ጋር ተደብቆ ሰው እየላከ 100ውን ካሴት ገዛቸው ከሰዎቹ። 100ውን ካሴት ጤፍ ገዛቸው ራሱ። እዛ ወዲያው ሰዎቹ ደግሞ hello የእግዚአብሔር ሰው ካሴት ተሸጧል፣ በጣም ኧረ በጣም ይብዛልና ምናምን አሉት። ከዛ ወዲያው ካሴቱን ይዞ አመጣ። የ3,000 ካሴት በ cash ተቀበላቸው። በጠዋቱ ካሴቱ አይሸጥም፣ በማግስቱ ካሴቱ አይሸጥም። ቀጥሎ ይሄው እንደተዘፈዘፈ አለ ማለት ነው። ኤፍሬም ባለ ጊዜ እኔ በእውነት ነው የምነግራችሁ። እኔ ድፍረት በቃ እኔ በጣም ነው የምደነግጠው ማለት ነው። እና ብዙ ነገር አለ። እኔ ያው እግዚአብሔር ከድፍረት ይጠብቃል። በእውነት ነው የምነግራችሁ። Especially ጽድቅ ያልሆነ ድፍረት፣ እና የማይቆጠር ነገር ላነሳ እችላለሁ። እና ይሄ ነው፣ እግዚአብሔር ይርዳቸው። እኔ የማፍረው ግን አንዳንድ እዚህ ጋር ሰከን ያሉ ሰዎች ይታዘባሉ። ያ ያሉ እኮ በነገራችን ላይ ልክ ሳስገባቸው ታውቃል። እኔ ነኝ አሁን እኮ ያስገቧቸው። ለዘማርያም በውስጥ ጻፍኩለት፣ ኤፍሬምን አመጣው፣ ቀጥዬ ኃይሉን ላመጣው ነው አልኩት። በቃ አለቀ። አናውቅም አናውቅም አናውቅም፣ ወዲያው ግን እናውቃለን። Lecture እንስጥ። በጣም shame፣ ያሳፋሪ ነው። ኤልስዬ ዘምሪልን። ዘማሪት sister ኩሪባቸው እንኳን ደህና መጣሽ እህታችን።
እንኳን ደህና ቆያችሁኝ። ሰላም እግዚአብሔር ይብዛላችሁ። ሁላችሁንም ሰላም ብያለሁ። መምህርም እንዴት አለ? እንኳን ደህና መጣ ብያለሁ።
እናመሰግናለን። ኤልስዬ ዘምሪልንና ከዛ በኋላ እንጨራርሳለን። እህታችንም ዘምራ ቀጥይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስላሴ ስም አምኜ መዝሙር ዘምራለሁ። ድምፄ ትንሽ ታፍኗል፣ ታገሱኝ። አይሰለቸኝም ከቶ ውዳሴ መዝሙር ቅኔ፣ ብዙ ነው ያረገልኝ እግዚአብሔር በዘመኔ። አይሰለቸኝም ከቶ ውዳሴ መዝሙር ቅኔ፣ ብዙ ነው ያረገልኝ እግዚአብሔር በዘመኔ። ቸርነትና ፍቅሩን ያላራቀ ከባሪያው፣ ከለመለመ ስፍራ ልጆቹን ያሰማራው። ታላቅ ነው የኛ ንጉሥ፣ ታላቅ ነው የኛ ጌታ፣ መጽሐፉን የዘረጋ ማህተሙን የፈታ። አይሰለቸኝም ከቶ ውዳሴ መዝሙር ቅኔ፣ ብዙ ነው ያረገልኝ እግዚአብሔር በዘመኔ። አንገቱን ፍጹም ደፍቶ ቀና እንድል አድርጎኛል። እየቃተተ ሞቶ በሕይወት አቁሞኛል። አልችልም የሱን ፍቅር መዘርዘርና ማውራት፣ ውለታውን ለመግለጽ ኝም ከቶ። ውዳሴ መዝሙር ቅኔ ብዙ ነው ያረገልኝ እግዚአብሔር በዘመኔ። ያንተ ክንድ ማይንደው ተራራ ጋራ የለም። ወጥቻለሁ ከጥልቁ ታላቅ ነህ ለዘላለም። የተከፈተ ደጃፍ ሰተኸኛል ከፊቴ። ተመስገን ክበርልኝ ንገስልኝ አባቴ። አይሰለቸኝም ከቶ ውዳሴ መዝሙር ቅኔ ብዙ ነው ያረገልኝ እግዚአብሔር በዘመኔ። ለይተ የጠራኸኝ ያበዛህልኝ ጸጋ ትዝታ ነህ ጌታዬ ሲመሽና ሲነጋ። ወዳጅና ዘመዴ ብዬ ስጠራህ ልኖር፣ ኢየሱስ የእግዚአብሔር ልጅ ለወጠኝ አንተ።
ኔትወርክ ነው መሰለኝ ኤልሲ።
ቀና እንድል አድርጎኛል። አይሰማም። አንገቱን ፍጹም ደፍቶ ቀና እንድል አድርጎኛል። እየቃተተ ሞቶ በሕይወት አቁሞኛል። አልችልም የሱን ፍቅር መዘርዘርና ማውራት፣ ውለታህን ለመግለጽ የለኝም ብርቱ ቃላት። አይሰለቸኝም ከቶ ውዳሴ መዝሙር ቅኔ ብዙ ነው ያረገልኝ እግዚአብሔር በዘመኔ አይሰለቸኝም ከቶ፣ ውዳሴ መዝሙር ቅኔ ብዙ ነው ያረገልኝ እግዚአብሔር ደጅሽን የረፍት ቦታዬን ጽኑ ሰላም ጸጥታ ማግኛዬን የት ሄዳለው አልልም ሲከፋኝ ኪዳነ ምሕረት አንቺ ያለሽልኝ። የት ሄዳለው አልልም ሲከፋኝ ኪዳነ ምሕረት አንቺ ያለሽልኝ። ካጸደ መቅደስሽ ከስዕልሽ ስር እረፍቴ በዚያ ነው በቅዱሱ ደብር። ከተራራዋ አናት ከደጅሽ መጥቼ ሰምሮልኛል ስምሽን ጠርቼ። ምስጢረኛዬ ነሽ ምስጢረኛዬ ኪዳነ ምሕረት መጽናኛዬ ኪዳነ ምሕረት መጽናኛዬ። አውቀዋለው ደጅሽን የረፍት ቦታዬን ጽኑ ሰላም ጸጥታ ማግኛዬን የት ሄዳለው አልልም ሲከፋኝ ኪዳነ ምሕረት አንቺ ያለሽልኝ። የት ሄዳለው አልልም ሲከፋኝ ኪዳነ ምሕረት አንቺ ያለሽልኝ። የሮማን አበባ መዓዛሽ ተወዳጅ በረከት ልቅሰም ሳልለይ ካንቺ ደጅ አስራትሽ አድርገኝ ጠቅልይኝ እናቴ ታብብልኝ ትፍካልኝ ሕይወቴ። ምስጢረኛዬ ነሽ ምስጢረኛዬ ኪዳነ ምሕረት መጽናኛዬ ኪዳነ ምሕረት መጽናኛዬ። አውቀዋለው ደጅሽን የረፍት ቦታዬ ጽኑ ሰላም ጸጥታ ማግኛዬ የት ሄዳለው አልልም ሲከፋኝ ኪዳነ ምሕረት አንቺ ያለሽልኝ። አጠገቤ ጎኔ በዙሪያዬ እንዳለሽ እንደርሱ ነው ልቤ እማ የሚያወራሽ። አልቅሼ ሲለቀኝ ነግሬሽ ውስጤን አዘገይም ስሰሪልኝ ቤቴን። ምስጢረኛዬ ነሽ ምስጢረኛዬ ኪዳነ ምሕረት መጽናኛዬ ኪዳነ ምሕረት መጽናኛዬ። አውቀዋለው ደጅሽን የረፍት ቦታዬን ጽኑ ሰላም ጸጥታ ማግኛዬን የት ሄዳለው አልልም ሲከፋኝ ኪዳነ ምሕረት አንቺ ያለሽልኝ። የእንጦጦ እናቴ እምዬ የምልሽ ኪዳነ ኪደጓ የልቤ ሰሚነሽ በሄድኩበት አለሽ ተከትለሽኛል ስላለሽኝ ሰላም ይሰማኛል። ምስጢረኛዬ ነሽ ምስጢረኛዬ ኪዳነ ምሕረት መጽናኛዬ ኪዳነ ምሕረት መጽናኛዬ። አውቀዋለው ደጅሽን የረፍት ቦታዬ ጽኑ ሰላም ጸጥታ ማግኛዬ የት ሄዳለው አልልም ሲከፋኝ ኪዳነ ምሕረት አንቺ ያለሽልኝ የት ሄዳለው አል እግዚአብሔር ይስጥልኝ።
ኤልስዬ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን ብለናል። እሺ ጤና ይስጥልን ሐዋርያ። እሺ ተሜ እንዴት ነህ? አይሰማም ተሜ? ሐዋርያን እንድጨምር ፈልገ ነው ተሜ? ድምፅ አይሰማም፣ ድምፅ አይሰማም። ተመስገን ተመስገን፣ የኔ ይሰማል፣ የኔ ይሰማል፣
ይሰማል።
የአንተ አይሰማም፣ የአንተ አይሰማም።
ቢኒ።
ወይም እንደገና ግባ ውጣና፣ እንደገና ግባ፣ እንደገና ግባ። እሺ አባታችንን መጥተዋል። አንዴ ይህ ወንድም እናስተናግድና እንጨርሳለን። እሺ እንዴት ነህ? ሰላም ነው ተሜ? ተሜ earphone ከሆነ የምትጠቀመው ወይስ አሞካል? አይሰማም ድምፅ። Mute ነህ፣ mute ነህ፣ mute ነህ፣ mute ነህ።
ቢኒዬ አንዳንዴ እኮ ከሰማይ አይሰማም ወደ ምድር።
አዎ፣ አይ እዚህ መሰለኝ ያለው። ሰማይ ነህ፣ እዚህ ነው ያለው። ኧረ ተሜ ተሜ እንደገና ውጣና እስቲ ግባ ለሁለተኛ ጊዜ።